ነፍጠኛው ጸረ አማራ፣ ተረኛው ጸረ ኦሮሞ አብይ አህመድ። ይህን የክስ ካብ ከሰሞኑ አቧራ ጋር እንቃኘው እስቲ። አብይ የትኛው ነው? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁኝ ቆዩ። አንዱ ተረኛ ነው አብይ፣ የሚያዳላ ለኦሮሞ፣ ለሰፈሩ የሚለፋ የሚደክም በዘር ታሞ እያለ ይከሳል። ሌላው ይነሳና ነፍጠኛ ነው አብይ፣ ኦሮሞ አይደለም ይህ ባንዳ፣ ለአማራ ነው የሚለፋው እኛን ቆየ ከከዳ እያለ ይወነጅለዋል። አብይ ግን የቱ ነው? ከሰሜኑ የህወሓት ጥቃት በኋላ በመጠኑም ቢሆን ተቀዛቅዞ የነበረው የዘር ድውኝ ሰሞኑን እንደ አዲስ ጉንፋን እዚህም እዛም ማሳል ማስነጠስ ጀምረዋል። የሰሞኑን ከስካሁኑ ትንሽ የከፋ የሚያደርገው ለጠላት ትልቅ በር ከፋች መሆኑ ነው። ውሻ በቀደደው ጅብ ይገባል ይላል የሀገሬ ሰው። ዳሩ በእኛ አገር ፖለቲካ ግልገል ጅቡ ነው ለአውራው ጅቡ አጥር የሚቀድለት። ቢሆንም ግን የዋሁና ሀገር ወዳዱ ኢትዮጵያዊ ግን በዚህ አቧራ ከመወሰድ ሊድን ይገባዋል። ጽንፈኛ የአማራ ፖለቲከኞች አብይን ተረኛ ኦነግ እያሉ የክስ ናዳ ያወርዱበታል። በተለይም ደግሞ እንደ ሰሞኑ አይነት ድንገተኛ ጥቃት ለህወሓት ቀብር ድቤ መቺው ሸኔ ሲያደርስ የአብይ ኦነግነት አየሩን ይሞላዋል። ትንሽ ይሰነብትና ነፍጠኝነቱ ይበራከታል። እስቲ በከሳሾቹና ተቀናቃኝነን በሚሉት በኩል ነፍጠኛነቱንም ኦነግነቱንም እንፈላልገው። የአብይ ተቀናቃኞች ብዙ ስህተቶች ሰርተዋል። ተወዳዳሪ ከሌላቸው ስህተቶቻቸው መካከል ግን የኦሮሞ ጽንፈኞች አብይን በጸረ ኦሮሞነት፣ የአማራው ጽንፈኞች ደግሞ አብይን በጸረ አማራነት እየከሰሱበት ዋነኛው ወንጀላቸው ነው። ይህንን ፊደል ከቆጠረም ካልቆጠረም ፖለቲከኛ የማይጠበቅ ቆሻሻ ጥፋት በመፈጸማቸው ብቻ wisdom የለሽ ታጋይና አክቲቪስት መሆናቸውን አሳይተዋል። የኦሮሞ ተቆርቋሪ ነን ባዮች አብይን በዚህ አይነት የዘቀጠ ፎርሙላ ከኦሮሞ ጋር ሊያቃቅሩ በመሞከራቸው ብዙዎች ይታዘቧቸዋል። ስለ ኦሮሞ ሕዝብ ፍላጎት፣ አመለካከትና ወቅታዊ እንዲሁም ታሪካዊ ሁኔታዎች ያላቸውን ደካማ ግንዛቤም አሳይተዋል። ለኦሮሞ ያዳላል እያሉ ቁም ስቅሉን ከሚያሳዩት ጎን ቆመው በኦሮሞ ጠላትነት ሊያዋክቡት ሲሞክሩ እንታዘባለን። አብይ የሀገር መሪ ነው። አብዛኞቹ ጽንፈኞች እንዳትነኩት በሚሉት ማንም የነካው የለም። ፌዴራላዊው ስርዓት የምትመራን ሀገር ነው የሚያስተዳድረው። የበርካታ አካላትን ጥቅምና ፍላጎት አቻችሎ ነው መምራት ያለበት። የተለያዩ ተቃራኒ ሐሳቦችን የሚያስተናግድ ልብ ነው የሚያስፈልገው። ጠቅላይ ሚኒስትሩ አማራንም ሆነ ኦሮሞን እንዲሁም ሌሎቹን ዜጎች የሚጎዳ አጥፊ የሚባል ፕሮጀክት ያለው ሰው አይደለም። ግን ይህን ማሰብና መረዳት የደፈረ የለም። ባገኙት ሰደፍ ሁሉ የአብይን ወገብ መነደል ሙያ መስሎ ይታያቸዋል። ሰውየውን መዘርጠጥን የእውቀት ጣራ፣ የአዋቂነት ማሰሪያ አድርገውታል። ራሳቸውን የአማራ መብት ተቆርቋሪ ያረጉትም ተረኛ ሲሉት ነፍጠኛ ከሚሏቸው ተቃራኒ መቆሙን አያስተውሉም። ቢያስተውሉም ሁልጊዜም እነሱ ከጀርባ ያለ ቁማር አሽታች፣ ሕዝብ ያልሰማው መረጃ የሚደርሳቸው፣ ተጠራጣሪነታቸው ሁሌም ልክ የሆነ አድርገው ከደመደሙ ሰንብተዋል። እናንተዬ እንደው ግን ውሸት ሲደጋገም እውነት ይመስላል እንደሚባለው ሲደጋግሙት ሲደጋግሙት እውነት መስሏቸው ቀርቶ ይሆን እንዴ? አንዴ አትለከፍ እኮ ባቦም በሁዳዴም ተብሎ ካልወጣልህ ፍዳ ነው። አስቂኙ ድራማ ክሱም ከሳሹም የተምታቱ መሆናቸው ነው። ሀቢቢ እንዴት አልሽኝ? እኔ ላስረዳሽ። የወያኔ ደጋፊዎች አማራና አብይ የዘር ማጥፋት ወንጀል እየፈጸሙብኝ ነው፣ አብይ የትግራይ ጠላት ነው፣ ከአማራ ጋር አበረ፣ ከኤርትራ ጋር ተባበረ እያለ የክስ ዝርዝሩን ቀን ከሌት በዩቲዩብ መስኮት በዙከርበርግ ሜዳ ሲረጭ ይውላል። የአማራ ደጋፊዎች ወኪል ነን የሚሉት ደግሞ አብይና የኦሮሚያ ብልጽግና የዘር ማጥፋት ወንጀል እየፈጸሙብኝ ነው ይላሉ። አሁን አሁንማ ለመጥራት ያሳፍራል እንጂ የኦሮሞ ሕዝብ ብለው ያላዋቂነታቸውን የአማራውም ጠላትነታቸውን የባንዳነታቸውንም ልክ ጭምር እያሳዩን ነው። እውነቴን ነው። ከዚህ በላይ ምን ባንዳነት አለ? ሊያውም በዚህ እሳት የላሰ ጊዜ። የኦሮሞ ወኪል ነን ባዮቹ ደግሞ አብይና ብልጽግና የኦሮሞ ልጆች ላይ የዘር ማጥፋት ወንጀል እየፈጸሙ ነው፣ ስልጣኑን ሁሉ ለነፍጠኛ ሰጥቶ ረገጠን፣ ካደን፣ ቃሉን በላ ይሉሃል። ኧረ ተስማሙ ያለው ማን ነበር? ሦስቱም ከሳሾች በተመሳሳይ ወቅት ክሳቸውን ያሰማሉ። ከዚህ ጋር የሚወዳደር ድንቅ ኮሜዲ፣ አደባባይ ላይ የወጣ ድንቁርና ወይም ደግሞ ስካር ዓለም ላይ ብትፈልግ አታገኝም። ያላቻ ተጋጣሚዎች ሲፈለፈሉብህ እንዲህ ነው። በክሳቸው ያንተን ንጹሕነት የክሳቸውን አይረበይነት ጮክ ብለው በአደባባይ ይመሰክራሉ። አይ አብይ አህመድ ስንቱን ነው የምታሰክረው? ዘይግረም ይላል አራዳ። እዚህ ውስጥ ጠላትንም ችግርንም ያለማወቅ አባዜ ጎልቶ ይሰማል፣ ይታያል። ወዳጁንም ሆነ እውነቱንም ጭምር ያለመረዳት ልክ አፍ አውጥቶ ይናገራል። እንዴት ብሎ ልትለኝ እንዳይሆን ያንዳቸው ክስ ለአንዳቸው እኮ መልስ ነው። ይታየህ ጠላትህ የጎዳህ መስሎት ለሌላው ጠላትህ መልስ ሲሰጥልህ ምን ያረጋል? ሲበደሉ አታስተውሉ አትፈሩ ተብለዋል። አያስተውሉምም አያፍሩምም። ሰሞኑን ደግሞ የሰውየው የአማራ ጠላትነት እንደ ጉድ በዩቲዩብ ገበያ ትቸበቸባለች። እስቲ ባጭር ማስረጃዎች ብቻ እንያት። እንደምታውቁት ከአገር ውስጥ እስከ ነጮቹ ወያኔዎች ድረስ በአህዳዊነት በነፍጠኛነት አብይን ይከሱታል። ከመቀሌ እስከ ካይሮና ለንደን እንዲሁም በእኛው ሌሎች ቅጥረኞቻቸው በኩል አብይ የአማራውን የዘውጌ ፖለቲካ ለመመለስ ነው የሚለፋው ይሉታል። ገፋ ሲያረጉትም በትግራዩ ዘመቻ ወቅት የአማራን ባንዲራ ጭምር ይዞ በመዝመት አረጋግጧል ሲሉ ይከሱታል። አንተ አትረቡኝም ጠላቶቼ ናችሁ ያልካቸው አካላት እንዲህ የሚጠሉትና በስምህ የሚከሱትን ሰው እንዴት ነው በክስህ ጠላት የምታደርገው? ሟችነታችን ሳያንሰን ገዳይ መራጮቻችን ናቸው በየቀኑ ለሌላ ሞት የሚያመቻቹን። ይህ ሁሉ ጩኸትና ሴራ ግን ግቡ አንድ ነው። በተለይም ለአሜሪካ ፈተናዎች መክሸፍ ጭምር ትልቁን ሚና የተጫወተውን አንድነታችንን ሕዝብና መንግስትን በመነጠል መበታተን ለኦሮሞው ምስኪን ሕዝብ አብይ ካደን፣ ቲም ለማ ተገፋ፣ ቁልፍ ስልጣን ያማራ ነው የሚል ሆድ ማስባሻ ይወራለታል። ለአማራው ምስኪን ገበሬ ደግሞ ተወረርክ፣ ሁሉም ነገር በእነሱ እጅ ገባ ምናምን ተብሎ ይተረክለታል። እርስ በርሱ በተጣረሰ ክስ አኳርፈው በመሃል እናጅሬ ዳግም ስራቸውን ይሰዳሉ። ሀቢቢ ትልቁ የዚህ በሽታ ምንጭ ዘረኝነት ነው። የማላውቀው አያውቅም፣ አይችልም፣ የኔ ካልሆነ የኛ አይደለም የሚለው ነው። የማያውቀኝ አቅመቢስ ነው። የወንዜ የሆነ ሁሉ ደግ አሳቢ ነው። የማዶ ደግሞ ሸረኛ። ይህ ዋነኛው የአገራችን አኩራፊዎች ልሂቃንና አስለቃሾች በሽታ ነው። ታዲያ አደጋው እየከፋ የሚሄደው አያውቅም የሚለው ድምዳሜ አላዋቂነትህን እያጎላው ሄዶ ባለማወቅ የምትዘራው ክፉ ዘር ሐሜት የሚያስከትለው ችግር ነው። የእነዚህን አይረቤ ፖለቲከኞች ጩኸት ተከትሎ የሚነጉደው፣ ለእሳት የሚማገደው፣ አልፎ ተርፎም ሀገሩን ለጅብ የሚሰጠው ወጣቱ ነው። ሀቢቢ አሁን መንግሥት ሀገራዊ የምክክር መድረክ አሰናድቷል። ምናልባት ይሄ ጠረጴዛ እንዲህ ያሉትን እርስ በርስ እንኳን የማይግባቡ ክሶች ጋብም ገታም ያረግልን ይሆናል። እሱ እንዳለ ሆኖ እኛ ግን ልንነቃ የግድ ይላል። ወዳጄ ዛሬ ተቀምጠን የሰቀልነውን ነገ ቆሞ ማውረጃው ማጣፊያው እንዳያጥረን፣ ሴራ አለ በሚል ሴራ ጉንጎና ተዘፍቀን ስንነቃ ሀገራችንን እንዳናጣት መድኃኒቱን ከባለ መድኃኒቱ ጋር ሆኖ መፈለጉ እንጂ ዳማከሴውን እየቀነጠሱ ከምቹ ጎራ ተሰልፎ ምች መታኝ ማለቱ አያስኬድም። ወገኔ፣ የወገኖቻችን መውደቅ ያቆስለናል። የእናቶቻችን እንባ የእግር እሳታችን ነው። ይሄን ደግሞ ኢትዮጵያዊነታችንን ለምስክር አቅርቤ አረጋግጥልሃለሁ። ግን ደግሞ በእኔ እንባ ታንኳውን ለሚሾፍር ሴረኛ በአደባባይ እንባዬን ገብሬ ወገኔን ሁለት ሞት አልገልም። የኔና የእናንተ ሀገር ታሸንፋለች። አበቃሁ። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።